ባለፈው እሁድ በማዕከላዊ የቴህራን ከተማ በጠራራ ፀሐይ የተገደለው የኢራኑ አብዮታዊ ዘብ ኃይል ወይም የቁድስ ጦር ከፍተኛ መኮንን የእስራኤልን ዲፕሎማት ለመግደል ማሴሩን አሜሪካዊ የጦር አዛዥ ገልጠዋል። ኒውዮርክ ታይምስ ባለፈው እሁድ በቴህራን ከተማ ከቤቱ ፊት ለፊት ለተገደለው ኮሎኔል ሐሰን ሳያድ ኮዳያሪ ግድያ እስራኤል ኃላፊነቱን ወስዳለች በሚል ያሰራጨው ዜና እስራኤልን ክፉኛ ማበሳጨቱ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እስራኤል ባለፈው እሁድ ከሰዓት በኋላ በቴህራን ከተማ በመኪናው ውስጥ ሳለ በአምስት ጥይት ተደብድቦ ለተገደለው ኮሎኔል ኮዳያሪ ግድያ ኃላፊነቱን ወስዳለች ሲል ኒውዮርክ ታይምስ ያሰራጨው ዘገባ ክፉኛ እንዳማረራት እስራኤል ገልጣለች። ኮዳያሪ በኢራን አብዮታዊ ዘብ ኃይል ወይም ቁድስ ጦር ውስጥ የ840ኛው ብርጌድ ዋና አዛዥ መሆናቸውም ተገልጧል። እንደ ኒውዮርክ ታይምስ ዝርዝር ዘገባ ኮዳያሪ በኢራን ውስጥም ይሁን ከኢራን ውጭ ባሉ የእስራኤልና የምዕራባውያን ሀገራት ዲፕሎማቶችና ዜጎች ላይ የበቀል ጥም ያናወዘው እንደነበረና ለዚያ ሱሱ ማርኪያም ተሰናድቶ መቀመጡን አሳይቷል። እስራኤል የቁድስ ጦር ኃይል ከፍተኛ አባላትንና አዛዦችን በመግደል ለኢራኑ አብዮታዊ ዘብ ኃይል የሚሆን ለኢራን መንግስት ጽኑ ማስጠንቀቂያ መስጠቷን ማሳያ ነው የተባለለት የኮዳያሪ ግድያ በሁለቱ ሀገራት መካከል ይብሱን ፍጥጫ መፍጠሩም ተነግሯል። ኢራን በበኩሏ እስራኤል ይሏት ሀገር በምድረ ገጽ እንድትኖር ሳይሆን ከምድረ ገጽ እንድትሰረዝ የጎሪጥ እያየቻት ስለመሆኑ ኢራንም ትገልጣለች፣ እስራኤልም ታውቃለች። በኢራን የቁድስ ጦር የ840ኛው ዩኒት ኃይሎች የተደራጁትና የተሰጣቸው ተልእኮም ቢሆን የውጭ ሀገራትን ዜጎች በተለይም የእስራኤልና የአሜሪካን እንዲሁም የምዕራባውያኑን ዲፕሎማቶች ያገኙትን ሁሉ ማፈንና መግደል እንደሆነ የጆይስ ኒውስ ሲንዲኬት ዘገባ ያብራራል። ባለፈው እሁድ በመኪናው ውስጥ እንዳለ በሁለት ሞተር ቢስክሌት ጋላቢዎች በአምስት ጥይት የተገደለው ኮዳያሪ በሶሪያ ላሉ ተዋጊዎች የሰው አልባ የጦር አውሮፕላኖችና የሚሳይል ቴክኖሎጂዎችን የሚያስተላልፍ እንዲሁም በኢራን እንደሚደገፍ ለሚነገርለት የሌባኖሱ ሄዝቦላ ሽብርተኛ ቡድን በተመሳሳይ የስንቅና የትጥቅ ዝውውርን የሚያቀላጥፍ አድራጊ ፈጣሪ መሆኑን የእስራኤል ባለስልጣናት ይገልጣሉ። ኒውዮርክ ታይምስ የቁድሱን ጦር ኃይል አባልና ከፍተኛ አዛዥ ኮሎኔል ኮዳያሪን በእስራኤል የመገደል ሚስጥር አገኘሁት ነግረውኛል ያላቸው አንድ የእስራኤል የደህንነት መስሪያ ቤት አባል መሆናቸውን ገልጦ ሚስጥሩን ግን ያሾለኩት የአሜሪካ ባለስልጣናት መሆናቸውን ማውጣቱ አይዘነጋም። ከአውሮፓ የጸጥታ ባለስልጣናት አንድ ስማቸው ያልተገለጠ ሰው በኢራን ዓለም አቀፍ ሪፖርት ላይ እንደገለጡት ኮዳያሪ በእስያ፣ በአውሮፓና በአፍሪካ ባሉ የእስራኤል ዲፕሎማቶችና ዜጎች ላይ ሁሉ በተፈጸመው ጥቃት ቅንብሩ የእርሱ እንጂ የሌላ የማንም እንዳልሆነ ገልጠዋል። እንደ አብነትም በጥር 13 2012 የአውሮፓውያኑ በኒው ዴልሂ ህንድ በእስራኤሉ ዲፕሎማት ላይ የተነጣጠረውን ጥቃትና የዲፕሎማቱን ባለቤት ክፉኛ ያቆሰለውን ጥቃት ማሳያ አድርገውታል። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ጀነራል ሁሴን ሳላሚ በሰጡት ማብራሪያ ደግሞ ለጠላቶቻችን ቅስም የሚሰብር የሐዘን ማቅ እናከናንባቸዋለን፣ የጠላቶቻችን የትኛውም የጭካኔ ግብር መልስ ሳይሰጠው አይቀርም ሲሉ ዝተዋል። የኢራን ብሔራዊ የጸጥታ ምክር ቤት ዋና ጸሐፊው ማጂድ ሚርሃማዲ በበኩላቸው ግድያው የተፈጸመው በጽዮናዊት እስራኤል ነው፣ ግን ደግሞ በጠላቶቻችን ላይ የአይቀጡ ቅጣት የእሳት እቶን በትራችን ይወርድባቸዋል ነው ያሉት። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ማክሰኞ አመሻሽ ባስተላለፉት መልእክታቸው የአሜሪካው ፕሬዚደንት ጆ ባይደን የኢራኑን አብዮታዊ ዘብ ኃይል በሌላም አጠራሩ የቁድስን ጦር ኃይል ከአሸባሪ መዝገብ አይሰርዙትም፣ ምክንያቱ ደግሞ እርሳቸው ሁነኛ የእስራኤል ወዳጅና አጋር ናቸው ሲሉ መናገራቸው ይታወሳል። ይህ በእንዲህ እንዳለ የኢራን መንግስት ለጦርነት ተዘጋጅቻለሁ ሲል የእስራኤልን መንግስት በጥብቅ አስጠንቅቋል። የኢራን የጦር አዛዦች በቴህራን በተካሄደው የተቃውሞ ሰልፍ ላይ በሰጡት ማብራሪያ አሁን ቴልአቪቭን በግልጥ በገሃድ እናቃጥላታለን፣ እኛ ለጦርነት ተሰናድተናል ሲሉ ተደምጠዋል። የኢራን አብዮታዊ ዘብ ኃይል ከፍተኛ የጦር አዛዦች እንዳስታወቁት የኢራን ጦር ኃይል ሙሉ በሙሉ ከእስራኤል ጋር ለመዋጋት ቆርጦ ቆሟል ነው ያሉት። የኢራን የቁርጥ ቀን አለኝታ በመባል የሚታወቀው የቁድስ ጦር ኃይል በርካታ ጠላቶቼ ሲል የሚጠራቸውን የአሜሪካ ኃይሎች መግደሉም ይነገራል። እንደ ኢራን አብዮታዊ ዘብ ኃይል የጦር አዛዦች ማብራሪያ ከእስራኤል ጋር ወደ ጦርነት ስንገባ አንዲት ደሳሳ ጎጆ አትተርፈንም፣ በሙሉ የእሳታችን እራት እናደርጋቸዋለን ያሉት። በዚያ የኢራን የተቃውሞ ሰልፍ ላይ ኢራናውያኑ ሞት ለአሜሪካ መፈክራቸውን አሰምተዋል። የኢራን አብዮታዊ ዘብ ኃይል ዋና አዛዥ ጀነራል ሁሴን ሰላሚ በዚያ የኢራናውያኑ ሰልፍ ላይ ሲናገሩ በእስራኤል ላይ በቅርቡ ጥቃት እንፈጽማለን ያሉት ሳላሚ አሉ፣ በእስራኤል ላይ የምንፈጽመው ጥቃት በቅርቡ ሲባል በቅርቡ፣ በጣም በቅርቡ ይሆናል። ብቻ በየልባችሁ ጸሎት አድርጉ። ጠላቶቻችንን ድል አድርገንና አጥፍተን በአላቅሳ መስጊድ የምንሰግድበት ጊዜ ቅርብ ይሆናል ሲሉ ተደምጠዋል። አሁን በኢራን ኃይሎች ላይ እየተፈጸመ ያለው ጥቃት የአሜሪካና የእስራኤልን የስለላ ተቋማት አንድ የመሆናቸውንና ግንኙነታቸውም የተጠናከረ የመሆኑን ነገር አጉልቶ ያሳያል ነው የሚባለው። ይሁንና ግን ባለፈው እሁድ ስለተገደሉት የኢራኑ ኮሎኔል ኮዳሪ ግድያ እስራኤል የመሆኗን ነገር አፈትልኮ መውጣቱ እስራኤልን ክፉኛ እንዳሳዘነ የኢየሩሳሌም ፖስት ዘገባ ያሳያል። የእስራኤል ባለስልጣናት አፈትልኮ ስለተለቀቀው የዚሁ የኮዲያሪ ግድያ ሚስጥር ከአሜሪካ ባለስልጣናት ማብራሪያ መጠየቃቸውም ነው የተሰማው። የእስራኤል የጸጥታ ኃይሎች እንደሚገልጡት አፈትልኮ የወጣው መረጃ በውጭ ሀገራት ለሚኖሩ እስራኤላውያን ሕልውና አስጊ ነው በሚል ስጋት ገብቷቸዋል። እስራኤል ኢራንን እየተገተገች ወደ ኒውክለር ቦምብ ጥቃት እያመራቻት ነው ሲሉ የኢራን ሹማምንት ይገልጣሉ። የኢራን ባለስልጣናት እንደሚገልጡት ምናልባትም አሁን ያለው የእስራኤል መንግስት የመጨረሻው ሊሆን ይችላል ነው የሚሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትን፣ መህር ኒውስን፣ ዴይሊ ሜይልና ዋሽንግተን ፍሪ ቢያከንን ተጠቅመናል።